አሲያ፣ ነፍጠኛ እነ ራስ ጎበና ናቸው። እኔ ከአብቹ ጎሳ ነው የምመጣው። ራስ ጎበና አብቹ ናቸው። ጎጃምን ሄደው ያስገበረው ነፍጠኛው ራስ ጎበና ነው። ነፍጠኛው ከምኒልክ ጋር ዘምቶ የነበረው ጠመንጃ ይዞ አሁን ያለችዋን ኢትዮጵያ አሁን ባለችበት መዋቅር ውስጥ እንትን ያለና የነፍጠኛ አማርኛ ተናጋሪውን ስርዓት የገነባው ነው። እዛ ስርዓት ውስጥ ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ጉራጌ አለ፣ ሌሎችም ብሔር ብሔረሰቦች አሉ። ስለዚህ ስለ ነፍጠኛ ስርዓት ስናወራ ስለ አማራ አይደለም። አማርኛ ተናጋሪ የሆነ ኢትዮጵያን አማርኛ ተናጋሪ አገር ለማድረግ የወሰነ ከኦሮሞም አምኖ እዛ ውስጥ የገባ ማለት ነው። የነፍጠኛው ስርዓት እኮ ሾፌሮች ሲመሩት የነበሩት ማለት ነው። ከምኒልክ በኋላ ያሉትን ብንቆጥር ኢያሱ እኮ፣ ልጅ ኢያሱ እኮ ኦሮሞ ነው። ዘውዲቱ እኮ በከፊል ኦሮሞ ነች። እቴጌ ጣይቱ እኮ ኦሮሞ ነች፣ የአጼ ምኒልክ ሚስት። ተፈሪ መኮንን አጼ ኃይለስላሴ እኮ ኦሮሞ ነው፣ ነፍጠኛ ነው። ግን ያንን ስርዓት በማስቀጠል፣ ያንን ምኒልክ የጀመረውን ስርዓት በማስቀጠል ኦሮሞ የሆነው ተፈሪ በንቲ፣ ጀነራል ተፈሪ በንቲም እኮ ኦሮሞ ነው፣ ስርዓቱን ሲሾፍር የነበረው። መንግስቱ ኃይለማርያምም እኮ ኦሮሞ ነው። ስለዚህ ስለ ደም አይደለም የምናወራው፣ ስለ ስርዓት፣ ስለ አስተሳሰብ ነው የምናወራው። ያ አስተሳሰብ የኦሮሞን ህዝብ ሲጨቁን የነበረ፣ የኦሮሞን ህዝብ በፖለቲካ፣ በኢኮኖሚ፣ በማህበራዊ ህይወት ያገለለ ነው። ጠቅላይ ሚኒስትር አብይም እኮ ከዚያ የኦሮሞ ተርታዎች ተመድበው ያንን የነፍጠኛውን ስርዓት ወደ መሾፈር ስለመጡ ነው እየተቃወምናቸው ያለውን እንጂ ኦሮሞ ስለሆኑ አይደለም። አፄ ኃይለስላሴን የተቃወምነው ኦሮሞ ስለሆኑ አይደለም። የነፍጠኛው ስርዓት የአግላይ የጭሰኛው ስርዓት ተቀጥላ ስለሆኑ ነው። ከዚያም በፊት መንግስቱ ኃይለማርያምም ላይ ያለው ቅዋሜ የብሔር ብሔረሰቦችን አማርኛ ተናጋሪ አገር የመፍጠሩን አጀንዳ የሚቃወም፣ ሌላውን ጨፍልቆ ወይም አግሎ ዘረኝነት base ላይ ያደረገ ስርዓት ስለሆነ ነው ያንን ስርዓት ስንቃወም የነበረው። አሁንም የዚያ ቀጣይ ስርዓት ስለሆነ እና ያንን የነፍጠኛ ስርዓት ከአማራ ጋር እያገናኙ የሚገልጹት ነገር ከዚያ የ political constituency ያችን የዚህ የነፍጠኛ ስርዓት ለማስቀጠል አማራዊ ይሆናል በሚል እሳቤ እየተደረገ ያለ ሸርና ህዝብን ለህዝብ ለማጋጨት የሚደረግ ደባ ነው። ይሄንን አጽንተን እንቃወማለን። የአማራ አድማጮችም ይሄንን ነገር underline አድርገው መረዳት አለባቸው። ጎጃምና ጎንደር ውስጥ እኮ የሚኖረው የአማራ ህዝብ ልክ ኦሮሚያ ውስጥ እንዳለው 80% የሚሆነው ገጠር ነው የሚኖረው፣ ወይም 80 ወይም 85% የሚሆነው ይሄ ህዝብ ልክ ኦሮሚያ ውስጥ እንዳለው ድሃ፣ እኔ የገበሬ ልጅ ነኝ። ገጠር እዛው ተወልደው እዛው አድገው እዛው የሚሞት ህዝብ ነው ያለን። አማራ ክልልም እንደዛው ነው። ጥቂቶች ናቸው። ስርዓቱን የያዘው ነው ጨቋኙ ስርዓት ሌሎቹን ብሔር ብሔረሰቦች dehumanize አድርጎ፣ ከሰው በታች አድርጎ፣ ንብረታቸውን ሀብታቸውን ቀምቶ፣ ስብዕናቸውን ገፎ፣ በኢትዮጵያውያን መካከል እኩልነት እንዳይኖር ቋንቋቸውን ጨቁኖ አግሎ፣ ከፖለቲካው ስርዓት አግሎ፣ ከኢኮኖሚው ስርዓት አግሎ፣ ከማህበራዊ ስርዓት፣ ከሃይማኖት ተቋማት አግሎ አንድ identity ያላት፣ አንድ ማንነት ያላት፣ አማርኛ ተናጋሪ፣ የአማራ ማንነት፣ የአማራ ባህል ያለው አገር እንፈጥራለን የሚል አጀንዳ ያለው፣ ያንን በአጼ ምኒልክ ጊዜ የተጸነሰና በአፄ ኃይለስላሴ ስር ዳብሮ እስከ ዛሬ የቀጠለውን ስርዓት ነው መፍረስ አለበት። የሀገረ መንግስት concept ኡ ነው መፍረስ። ነፍጠኛው የሀገረ መንግስት concept ኡ ነው። ያ ፈርሶ ኢትዮጵያን የእኩልነት የርትዕና የፍትህ አገር እናረጋለን የሚል አጀንዳ ነው የኦሮሞ ህዝብ አጀንዳ። ጠቅላይ ሚኒስትር አብይም ይሄንን አጀንዳ ከግብ እንዲያደርሱ እንጂ እዛ የተቀመጡት አጼ ምኒልክ የሾፈሩትን የነፍጠኛውን መኪና ይሾፍራሉ ብሎን አይደለም የደገፍነው። የተቃወምነው ኦሮሞ ስለሆነ አይደለም። ከዚያ ከእሳቸው በፊት እኮ ኢትዮጵያን የመሩ ኦሮሞዎች ከላይ ዘርዝሬልሻለሁ። ስለዚህ ስለ ደማቸው አይደለም። ለእኔ ስለ ስርዓቱ መለወጥ አስቀድመው የተናገሩት እነ ዋለልኝ መኮንን የበለጠ ኦሮሞ ናቸው። ለእኔ አስተሳሰቡ ጋር ነው። ትግሬ ስለሆኑ እኮ አይደለም ህወሓትን የተቃወምነው። አስተሳሰቡን፣ ጭቆናውን፣ ይሄንን ስርዓት ማስቀጠላቸው ዛሬ regret ያደርጋሉ። ማስቀጠላቸውን የተቃወምነው።